ሰላም እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። አንድ አጭር መልእክት ለእናንተ አስተላልፌ ልወጣ ፈልጌ ነው የገባሁኝ። Live አይደለም ቪዲዮ ነው። ምን ነበረ፣ ከአመራር ጋር በተያያዘ አንድ ውዝግብ ፌስቡክ ላይ የተመለከትኩኝ ነው። አንዳንዶቻችሁ አመራርን መቃወም አያስፈልግም መደገፍ እንጂ የሚል አቋም ያላችሁ አላችሁ። አንዳንዶቻችሁም ደግሞ አመራር ከሀዲያ ሕዝብ በተለየ ነው አቋሙ፣ ለፖለቲካ ፍጆታ ነው ነገሮችን run እያደረጉ ያሉት፣ ማለት everything ን politicize በማድረግ ጥቅም ለማግኘት ብቻ ነው የሚፈልጉት እንጂ የሀዲያን ሕዝብ ጉዳይ run እያደረጉ አይደለም፣ ይዘው እየተንቀሳቀሱ አይደለም የሚል አቋም አላቸው። እኔ ደግሞ ዛሬ ጻፍኩትን ተመልክታችኋል። እሱን ጉዳይ አብራርቼ በጣም የምፈልገው ማለት ነው። የሀዲያ ዞን አመራሮች በዞን ብቻ አይደለም በክልልም በፌዴራል ደረጃም ያሉት በአጠቃላይ ስለ ሀዲያ ሕዝብ ሲናገሩ ሰምተን አናውቅም። የግል ፌስቡክ page ም ያላቸው አይመስለኝም። ቅርብ ጊዜ አክሊሉ ከፍተዋል። ከዛ ውጭ የሌሎቹ የለም። ጠቅላይ ሚኒስትሩ ጭምር ከዛም በታች ያሉ በከፍተኛ ደረጃ የፌስቡክ page ከፍተው መልእክት ያስተላልፉ እንደሚገኙ ታውቃላችሁ። የኞቹ ግን እንደዛ የላቸውም። ወይ በሱ የፌስቡክ page ኖሮ ወይ ደግሞ ሰፋ ያለ የሀዲያ ህዝብ voice የሆነ ሚዲያ ኖሮ በሚዲያ መልእክታቸውን ሳያስተላልፉ ወይ ደግሞ ህዝብ የተሰበሰበበት ቦታ ቀርበው አላማችን ሀሳባችን ይሄ ነው ብለው ሳይገልጹ እንዴት እናውቃለን? እኛ ቀርበን ከእነሱ ጋር ስብሰባ አድርገን የምናውቀው ምንድነው? እነርሱ በስፋት የሚፈልጉት cluster ነው። በቁጥር 10 15 አይሆኑ። በአጠቃላይ ግን ምንድነው የሚፈልጉት? Cluster የሚለውን ነው። እነሱ ግን cluster ብንሆን ሆሳና ላይ ፎቅ ይገነባል እንዲህ እንዲያ ነገር ምናምን ብሎ ነው የሚፈልጉት። ፎቅ ቢገነባ የከምባታ፣ የስልጤ፣ የጉራጌ፣ የሀዲያ፣ የሌሎችም አመራሮች ተሰባስበው ሴራ የሚያሰሩበት እንጂ ለህዝብ የሚጠቅም ነገር አይደለም። እኛ ግን በክልል ብንደራጅ የሀዲያ ህዝብ ቋንቋ፣ ባህል፣ ማንነት ያድጋል። በ political representation ም በስፋት እናገኛለን፣ እንደመጣለን። ይሄ አናሳ የሚል የተሰጠው stereotype ልበል እሱ ለሰው ነው የሚባል፣ ግን ይሄ እኛን የማይገልጽ ስም ከኛ ይነሳብናል ማለት ነው። ባጀት ክፍፍል ላይም ከፍተኛ ጥቅም እናገኛለን ማለት ነው። የአፋር ህዝብና የሀዲያ ህዝብ በቁጥር ሲስተያይ በ2007 ዓመተ ምህረት በተደረገ የህዝብና ቤት ቆጠራ ላይ እኩል ናቸው። ነገር ግን በእውነት ቢቆጠር የሀዲያ ህዝብ ከዛ እንደሚበልጥ ይታወቃል። ታዲያ በባጀት ላይ ስንመለከት የአፋር ህዝብ ከፍተኛ ባጀት ያገኛል። የሀዲያ ህዝብ ግን ጥቂት ባጀት ነው የሚያገኝ። የአፋር ህዝብ በ3 ዓመት የሚያገኘው ነው የሀዲያ ህዝብ በአንድ ዓመት የሚያገኘው። እሱም ገብታችሁ መመልከት ትችላላችሁ፣ Central Statistics Agency ድረገጽ ላይ ማለት ነው። እሱን እንለፈውና የሀዲያ አመራር በክልል ላይ አቋም የለውም። የክልል ጥያቄን run እያደረገ አይደለም። የምክር ቤት ውሳኔና የሀዲያ ህዝብ አመራር አቋም በጣም የተለየ ነው። የምክር ቤት አቋም በ100 ድምፅ ጸድቆ ወደ ደቡብ ክልል ምክር ቤት ሲገባና ከዛም ወደ ፌዴሬሽን እስኪሄድ ድረስ የነበረው በ100 እጅ ወይም በ100 ድምፅ በሙሉ ድምፅ የጸደቀ የክልል ጥያቄ ነበር። የህዝቡም የወጣቱም ሀሳብ ይሄው ነው። ነገር ግን ይሄንን ተቀብለው አመራሩ run አያደርጉም። ምክንያቱም ይሄንን የማያደርጉት እነሱ በ cluster ስለሚያምኑ ነው። Cluster የሚያመጣውን አደጋ እንደ ከምባታ፣ እንደ ጉራጌ፣ እንደ ስልጤ፣ እንደ ሀዲያ፣ እንደ አላባ ሁሉም የተበደሉ ናቸው። በኋላ ላይ ሽሚያ ነው እንግዲህ ለተራቡ ጅቦች አህያን እንደመወርወር ነው። እንግዲህ ያኔ እንዴት እንደሚጣሉ አህያውን ትተው እርስ በርስ እንደሚነካከሱ አይነት ነገር ነው የሚሆኑት። በሰላም በኖሩ ህዝብ መሀል ላይ ከፍተኛ የሆነ ጥል ወይም ethnic conflict እንዲፈጠር ለማድረግ እየሰሩ ያሉበት ሁኔታ ነው ያለው። ምክንያቱም cluster በሚሉበት ጊዜ ይህንን እያደረጉ እንደሆነ ግልጽ ነው ማለት ነው። ካልሆነ አይደለም የሚሉ ከሆነ ለምን ወጥቶ አይናገሩም? ለምን ሰብስበው ሀሳባችን ይሄ ነው ብለው በሰላማዊ ትግል run እንድናደርግ ወደፊት እንድንሄድ ለምን አያደርጉንም? ስለዚህ የሀዲያ ዞን አመራሮች አቋማቸው ለህዝብ በሚጠቅም የህዝብን ህልውና፣ ማንነትን፣ ቋንቋን፣ ባህልን በሚያስቀጥል መሰረት አይደለም። ይህንን መሰረት ያላደረገ በመሆኑ ለዚህ ነው የምንቃወማቸው። አንዱም ወጥቶ የሚናገር የሚሰበስብ የለም። እንደ ወላይታ ዞን እንደ ሲዳማ ዞን ስትመለከቱ ከህዝብ ጋር አንድ በመሆን የክልል ጥያቄያቸውን run እያደረጉ ሲዳማ አሳክቷል። የወላይታን በቅርብ ጊዜ ሊሳካ እንደተቀመጠ ታውቃላችሁ። ስለዚህ እኛ ትልቅ ነበርን፣ ትንሽ እየሆንን ነው። ይህን እንድንሆን እያደረጉ ያሉት አመራሮቻችን ናቸው። አይደለንም የሚሉ ከሆነ ዛሬ ተነስተው ወጣትን ህዝብን ሰብስበው ታግሎ አታግለው የህዝብን ጥቅም የህዝብን ማንነት ህልውና ያስቀጥሉ። ይህን የማያደርጉ ከሆነ ግን ከአመራር ጎን መቼም መሆን አንችልም ማለት ነው። ምክንያቱም ለሀዲያ ህዝብ የሚታገል ወጣትና የሀዲያን ህዝብ ጉዳይ ከቁብ ሳይቆጥሩ ለራሳቸው ጥቅም የሚታገሉ አመራሮች አንድ ሊሆኑ አይችሉም ማለት ነው። That is አመሰግናለሁ።